በደረቅ ዳቦ ምክንያት ከከፋ ኃጢአትና ጭካኔ ራሱን ለምጽዋት ለመሸጥ የደረሰ ቅዱስ አባት እንኳን አደረሳችሁ። ሁላችሁም ይህንን ድንቅ የሆነ የቅዱሳንን ተጋድሎና ታሪክ ሌሎችም አውቀውና ተረድተው በረከት እንዲሳተፉ follow፣ like እና share፣ copy link አድርጋችሁ መጀመር እንዳትረሱ። መስከረም 27 በዚች ቀን በሮም ከተማ ውስጥ ይኖር የነበረ የጦር አለቃና የከተማዋ መኮንን፣ በእምነቱ አረማዊ ቢሆንም እጅግ የዋህና ደግ፣ ምጽዋትን አብዝቶ የሚወድ የነበረ፣ እግዚአብሔርም ቅንነቱን አይቶ ወደ ክርስትና ሊመልሰው ስለወደደ ለአደን በወጣበት በሚያድነው ዋሊያ ላይ በመስቀል ምልክት ተገልጦ ክርስቲያን እንደሚሆንና በክርስትና ዘመኑም ብዙ ስቃይና መከራ እንደሚደርስበት፣ በመጨረሻም ሰማዕት ሆኖ እንደሚያልፍ የነገረው፣ ለቤተሰቦቹ የሰማውን ነገር ነግሮ ከሚስቱና ከሁለቱ ልጆቹ ጋር የተጠመቀ፣ የረሃብ ዘመን በመጣ ጊዜም የነበረውን ንብረት ሁሉ ለምጽዋት ሰጥቶ የሚበላውን ባጣ ጊዜ ለመሰደድ ወስኖ ሚስቱና ልጁን ይዞ ለመሳፈር ወደ መርከበኛ በቀረበ ጊዜ የሚሳፈርበት ገንዘብ አልነበረውምና መርከበኞች ሚስቱን የቀሙት፣ እጅግ እያዘነና እያለቀሰ ልጆቹን ደግሞ እንዳይቀሙት በአካባቢው ባለው ወንዝ ላይ በዋና ለማቋረጥ አንዱን ልጁን ከወንዝ ማዶ አሻግሮ አንደኛው ልጅ ለመውሰድ ሲመጣ አንበሳ ወስዶበት ያገኘውና እጅግ እያዘነም ወደ አሻገረው ልጅ ሲመለስ እርሱንም ተኩላ ወስዶበት ያገኘው። በዚህም ምክንያት እጅግ መሪር ለቅሶና ሐዘን የደረሰበት፣ ከመሪር ለቅሶና ሐዘን በኋላም እግዚአብሔር ሰጠ እግዚአብሔር ነሳ ብሎ ራሱን ካጽናና በኋላ እግዚአብሔርን እያመሰገነ ከኖረ ከረዥም ጊዜ በኋላ ከቀድሞ ወዳጆቹ ውስጥ አንዱ በሮም ላይ ነግሶ ነበርና ቅዱሱን አፈላልጎ ከባርነት ሕይወት ወደ ክብር የመለሰው፣ እርሱም ከቤተሰቦች በመለየቱ እጅግ ያዝን ነበርና እግዚአብሔርም በድንቅ ጥበቡ ሚስቱን ከወህኒ ጠባቂነት ሁለቱ ልጆቹን ደግሞ ከውትድርና መልሶ ያገናኛቸውና በፍጹም ደስታና ለቅሶ እግዚአብሔርን ያመሰገኑ፣ ቀሪ ዘመናቸውንም በበጎ ምግባርና ትሩፋት አሳልፈው በዚች ቀን ሰማዕትነት የተቀበሉ ቅዱስ ኤዎስጣቴዎስና ቤተሰቦቹ በዚች ቀን ዓመታዊ በዓላቸው ይታሰባል። በቀደመ ሕይወቱ የቀራጮች አለቃ፣ እጅግ ኃጢአተኛ፣ ጨካኝና ንፉግ የነበረ፣ አንድ ቀን አንድ የኔ ቢጤ ከጓደኞቹ ጋር ይሰጠኛል ብሎ ተወራርዶ በእንተ ማርያም ብሎ በለመነው ጊዜ እጅግ ተናዶ ከእግሩ በታች ወድቆ ያገኘውን ደረቅ ዳቦ አንስቶ የመታውና የገመሰው፣ በሌሊትም አጋንንት መጥተው ነፍሱን ሲናጠቁትና ቅዱሳን መላእክት ደግሞ በዛች ደረቅ ዳቦ ምክንያት ነፍሱን ለማዳን ሲሞክሩ ራእይን በማየቱ ምክንያት ከዚች ቅጽበት በኋላም በፍጹም ተለውጦ የነበረውን ሀብትና ንብረት በሙሉ ለነዳያን ምጽዋት ሰጥቶ ጨርሶ ነዳያንን ሰብስቦ እኔን ሽጣችሁ ተካፈሉ ብሎ ለባርነት የተሸጠ፣ በባርነት በተሸጠበት ሀገርም በፍጹም ተጋድሎና ድንቅ ድንቅ ታምራትን እየሰራ ይኖርና በዚች ቀን ያረፈ ቅዱስ አንጢላሪዮስ ዓመታዊ በዓሉ ይታሰባል። ከአረማውያን ቤተሰቦቿ የተገኘች የቅዱስ ጳውሎስ ብርሃናት ዓለም ደቀ መዝሙር የነበረችና በእስያ ምድር ወንጌልን ያስተማረች፣ በቅድስናዋ ብዛት የተነሳ አናብስት ይሰግዱላት የነበረች ቅድስት ጤቅላ ሐዋርያዊት በዚች ቀን ዕረፍቷ ይታሰባል። ከተጋድሏቸው ብዛት የተነሳ ሰውነታቸው እጅግ ደርቆ ነበርና በሚያርፉበት ጊዜ የተደፋባቸውን አንድ ጋን ውሃ ሙሉ ሰውነታቸው መጥጦ ያስቀረው ኢትዮጵያዊ ጻድቅ አባ ዮሐንስ ዘደብረ ጽጌ በዚች ቀን ዕረፍታቸው ይታሰባል። የጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ስቅለት፣ አቡነ መብዓ ጽዮን፣ ቅዱስ መቃርስ አበ መነኮሳት፣ ቅዱስ ያዕቆብ ዘግሙድ፣ ቅዱስ ገላውዴዎስ ሰማዕት፣ ቅዱስ ቢፋሞን ጻድቅና ሰማዕትና ቅዱስ ማር ፊቅጦር ደግሞ በዚች ቀን ወርኃዊ በዓላቸው ይታሰባል። እኛም ቅዱሳንን አክብረን መልካቸውን ገድላቸውን ደግመን በስማቸው ምግባር ትሩፋት ፈጽመን የተገባላቸውን የከበረ ቃል ኪዳን እንድንወርስ አምላከ ቅዱሳን ይርዳን።